የአምቦ እስር ቤት ቃጠሎ ደረሰበት። የአምቦ እስር ቤት አርብ የካቲት 11 ቀን 2008 ዓ.ም ቃጠሎ ደርሶበታል። መንግስት የእስር ቤቱ ቃጠሎ መንስኤ እየተጣራ መሆኑን ገልጸዋል። ቃጠሎው የሰው ሕይወት ላይ ጉዳት እንዳላደረሰ የገለጹት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አቶ ጌታቸው ረዳ ከእስር ቤቱ ያመለጠ እስረኛም እንደሌለ ተናግረዋል። በአምቦ ከተማ ከእስር ቤቱ ቃጠሎ ጋር በተያያዘ አለመረጋጋት የነበረ ሲሆን በምዕራብ አርሲም የተቀሰቀሰው ግጭት ሊረጋጋ አልቻለም። ባለፈው ሳምንት በምዕራብ አርሲ ዞን በተቀሰቀሰው ግጭት ሰባት የፖሊስ አባላትና ቁጥራቸው ያልታወቀ ታጣቂዎች እንዲሁም የአካባቢው ነዋሪዎች የተገደሉ ሲሆን በንብረት ላይ ከፍተኛ ውድመት ደርሷል። በምዕራብ አርሲ ዞን የተቀሰቀሰው ግጭት ሊረጋጋ አለመቻሉን የአካባቢው ነዋሪዎች ገልጸዋል። በምዕራብ አርሲ የሚታየው ነገር ተቀባይነት የሌለው መሆኑን የገለጹት አቶ ጌታቸው ድልድይ ማፍረስ፣ ማሳ ማቃጠል፣ የምርት ዘር ማከማቻ መጋዘንና ሌሎች ተቋማትን ማቃጠል ጸረ ገበሬና ጸረ ልማት መሆኑን ተናግረዋል። ይህ በኃይል የታጀበ ብጥብጥ ከወራት በፊት በክልሉ ተነስቶ ከነበረው ተቃውሞ ጋር ግንኙነት የለውም ብለዋል። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ በበኩሉ በምዕራብ አርሲ ዞን የተቀሰቀሰው ግጭት አስመልክቶ ባወጣው መግለጫ በሰው ሕይወትና በንብረት ላይ ጉዳት መድረሱን ገልጾ የጥፋት ኃይሎች የሃይማኖት ተቋማትን ማቃጠላቸው የሃይማኖትና የብሔር ብሔረሰቦች ተከባብሮና ተዋዶ መኖር ላይ የጥፋት ዘመቻ ለማድረግ ማቀዳቸውን ያጋለጠ ነው ብሏል። በምዕራብ አርሲ ዞን ባለፈው ሳምንት በተነሳው ግጭት ከፍተኛ የንብረት ውድመት እየደረሰ ሲሆን በአካባቢው ኢንቨስት ያደረጉ ባለሀብቶች ንብረቶችም የዚሁ ግጭት ሰለባ መሆናቸው ተገልጿል። ለአብነትም በምዕራብ አርሲ ዞን የሚገኘው የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌ ንብረት የሆነ የእርሻ ማሳ አካል የሆነው የሰራተኞች መኖሪያ ቤት የቃጠሎ አደጋ እንደደረሰበት ምንጮች ለሪፖርተር ገልጸዋል። የክልሉ መንግስት የኮሚኒኬሽን ጉዳዮች ቢሮ የካቲት 10 ቀን 2008 ዓ.ም ባወጣው መግለጫ የጥፋት ኃይሎች እምነትን ከእምነትና ብሔርን ከብሔር የሚያጋጭ አጀንዳ ለመጠቀም እየተሯሯጡ እንዳሉ ተጨባጭ የሆነ ምልክት መታየቱን አመልክቷል ብለዋል። ቢሮው በመግለጫው አክሎም ህገ መንግስታዊ ስርዓቱን ለመናድና ህዝቡን ወደ ዳግም ባርነት ለመክተት የጥፋት ኃይሎች ያደረጉት ጥረት በህዝቡ ሙሉ ተሳትፎ ከሽፎ መረጋጋት ተፈጥሮ ነገሮች ወደ ቀድሞ ቦታቸው ተመልሰው ህዝቡም ወደ ልማት ስራው ተመልሷል ብሏል። ሆኖም ከምዕራብ አርሲ ዞን በተጨማሪ ባለፈው ሳምንት በተመሳሳይ በምስራቅ ሐረርጌና በአምቦ ግጭቶች የነበሩ ሲሆን በተጠቀሱት አካባቢዎች ግጭቱ መቀጠሉና በተወሰኑ አካባቢዎችም መንገዶች መዘጋታቸው ታውቋል። ከወራት በፊት በአብዛኛው የኦሮሚያ አካባቢ ተቀስቅሶ የነበረው ተቃውሞ የማገርሸት ባህሪ እያሳየ ይመስላል ሲሉም አንዳንድ የፖለቲካ ተንታኞች ይናገራሉ። በቅርቡ የአዲስ አበባና ዙሪያ የኦሮሚያ ልዩ ዞን የተቀናጀ የጋራ ማስተር ፕላን ተግባራዊ መደረግ የለበትም በሚል በኦሮሚያ ክልል በተቀሰቀሰው ግጭት ከ140 ሰዎች በላይ መሞታቸውን፣ ከ3000 በላይ ሰዎች መታሰራቸውንና ከፍተኛ የንብረት ውድመት መድረሱን ተቃዋሚ የፖለቲካ ፓርቲዎችና ዓለም አቀፍ የሰብአዊ መብት ተሟጋቾች ገልጸዋል። ሆኖም ግን መንግስት በክልሉ በተቀሰቀሰው ግጭት የደረሰውን የጉዳት መጠን እስካሁን በይፋ አልገለጸም ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።